ብሔራዊ የቤቶችና የህዝብና ቤቶች ቆጠራ ይካሄዳል። ከዚህ ጋር በተያያዘ እንግዲህ የቅማንት ህዝብም በዚህ ቆጠራ ማካተት ስላለበት ከዚህ በፊት ተሰርዞ ነበር እንደሚታወቀው። አሁን ደግሞ በፌዴሬሽን ምክር ቤት እውቅና አግኝቶ ተመዝግቧል እንደ ብሔረሰብ፣ ቋንቋውም ተመዝግቧል። ስለዚህ እዚህ ጋር በተያያዘ አሁን ህዝቡ ምን ማድረግ አለበት ወደሚለው ከመምጣቴ በፊት የህዝብና ቤቶች ቆጠራ ጥቅም ምንድን ነው የሚለውን እንደው ትንሽ ማብራሪያ ብትሰጠኝ።
Okay፣ እንግዲህ እንደሚታወቀው የኢትዮጵያ ህዝብና ቤቶች ቆጠራ I think በአለፉት ስርዓቶችም የተካሄደ ነው። በተለይ በደርግ አካባቢ ተጠናክሮ እየቀጠለ ነው የነበረው። በአሁኑ ስርዓትም 19
87፣ 86 ክረምት ይመስለኛል እንደዛ 87።
1987 ላይ ተቆጥሯል። በደርግ ሁለቴ ነበረ። በኢህአዴግ 1987 ላይ ነው የተቆጠረው። ሶስተኛ 1999 ተቆጥሯል ማለት የአራተኛ። አሁን I think አምስተኛው ይመስለኛል ብሔራዊ የቤቶችና ህዝብ ቆጠራ የሚካሄደው። እና የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በራሳቸው ብሔረሰብ የራሳቸው የሆነ መለያ ኮድ እውቅና የተሰጣቸው በራሳቸው መለያ ኮድ ተሰጥቷቸው ይቆጠራሉ። ቋንቋቸውንም በተመሳሳይ የብሔረሰብ እንትናቸውንም በተመሳሳይ የህዝብ ብዛታቸውን ሴት ወንድ ሲቆጠር ነው የመጣው። በተለያየ ምክንያት ያው በየ10 አመቱ ነው፣ በ10 አመት ልዩነት ነው እንግዲህ የህዝብና ቤት ቆጠራ ይካሄዳል ብሎ የኢትዮጵያ የህዝብና ቤቶች ቆጠራ ኤጀንሲው መተዳደሪያ ደንቡ ላይ ያስቀመጠው። ግን በተለያየ ምክንያት ያው እንትኖች fail ያደርጋሉ። ያን እንትናቸውን በጠበቀ መንገድ አይደለም የሚካሄዱት። ለምሳሌ 1997ን ብትወስድ ምርጫ የነበረበትና ወከባ የነበረበት ወቅት ስለነበረ አልተካሄደም። በ1998ም ከምርጫ ማግስት ሁላችንም እንደምናስታውሰው በዩኒቨርሲቲዎች፣ በትምህርት ቤቶች፣ በከተሞች ያን ሁሉ ወከባና ግድያ ምን ምን የነበረበት ወቅት ስለነበር አልተቻለም። 1999 ነው የተካሄደው ማለት ነው ከ2 ዓመት በኋላ። በተመሳሳይ በዚህም ዓመት የሚካሄድ የነበረው በ2010 ዓመተ ምህረት ባለፈው ዓመት ነበረ የሚሆን የነበረው። ምክንያቱም 1999 ላይ የተካሄደ ህዝብና ቤት ቆጠራ 2010 ላይ ነው 10 ዓመት የሚሞላው የነበረው I think። እና ያም ባለፈው ዓመት ያው የነበረውን ችግር ታስታውሳለህ። አለመረጋጋቶች ምኖች ምኖች የነበሩበት ወቅት ነው። በዛ ምክንያት አልተካሄደም። እንግዲህ በዚህ ዓመት አሁን እንዳልከው መጋቢት መጨረሻ አካባቢ ይጀምራል። በተለይ በዘመናዊ መሳሪያዎች ታግዞ ይመስለኛል የህዝብና ቤቶች ቆጠራ ኤጀንሲ ባለፈው መግለጫ ሲያወጣ ያየ ነውና እንደዛ ነው። ለማንኛውም የህዝብና ቤት ቆጠራ ለህዝቦች ያለውን ፋይዳ ወይም ጥቅም ለማብራራት ያክል ምናልባት miss ላደርግ እችላለሁ እኔ ካለኝ እና በተለይም ስማር እያለ ዩኒቨርሲቲዎችም አካባቢ ሳለው civics ካነበብኩት ካየሁት ነው እንጂ ያን ያክል detail የሆነ እንትን የለኝም። ምክንያቱም ሙያተኞች ነው ይሄን በደንብ የሚያውቁት። ግን እኔ ከማውቀው ተነስቼ እነዚህን ሀሳቦች እንትን ለማለት ያክል አንደኛው አንድ ህዝብ በራሱ ኮድ በራሱ እንትን ሲቆጠር፣ identity ውን ሲገልጽ ወይም ሲቆጠር ያን ህዝብ በራሱ የመተማመን የስነ ልቦና እንትኑ ከፍ ያለ ነው የሚሆነው። ለምሳሌ በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ተዘርዝረው ከተቆጠርክ በኋላ ከስር ሌሎች ይላል። ሌሎች ማለት ይሄ የራሳቸው የሆነ identity ያቸው ያልተከበረላቸው አንዴ አማራ፣ አንዴ ትግሬ፣ አንዴ ኦሮሞ እያሉ ሊመዘገቡ የሚችሉ ይሆናል ማለት ነው። ይሄ ደግሞ የማንነት ቀውስ ውስጥ ያስገባል፣ identity crisis ያስመጣል። እና ሌሎች በሚለው ከመቆጠር ይልቅ በራስ ኮድ ስትቆጠር፣ በራስ የብሔረሰብ እንትን ስትቆጠር ማንነትህን ነው የምታውቀው። ማንነትህን ስታውቅ ደግሞ ተያይዘው የሚመጡ እንትኖች አሉ። ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ እንትኖችን አያይዘህ የምታመጣቸው አለ ጥቅሙ ማለት ነው። ለዛ ከሆነ አሁን አንዳንዴ በዚህ በአገረኛው አነጋገር አባታቸውን የማያውቁ ልጆች በሆነ አጋጣሚ ወይ በጦር ሜዳ ሄዶ አባቱን እንትን ያለ ወይ በሆነ አጋጣሚ አባቱን የማያውቅ ሕፃን ካለ የሴት ልጅ ተብሎ ይሰደባል በሀገረኛ አነጋገር ማለት ነው። እና እናታቸውን እንደዚህ አይነት ልጆች ሁልጊዜ አባቴን ንገሪኝ፣ ማነው አባቴ ይላሉ። የእንትኑ ቀውስ ውስጥ ይገባሉ። የወላጅን የማፈላለግ እና በተመሳሳይ በብሔረሰብ እንትንም እንደዛ ነው። በራስ ኮድ ስትቆጠር ማንነትን ተከትለው የሚመጡ ጠቀሜታዎች አሉና አንዱ የማንነትን ማዳበር ስነ ልቦናህን ማዳበር ነው የሚሆነው አንደኛው ጥቅሙ ማለት ነው። ሁለተኛው በራስህ ኮድ ስትቆጠር politically ም socially ም economically ም የምታደርጋቸውን ተግባራት ከፍ ታደርጋለህ። ተያይዘህ ነው የምትሰራው። ምክንያቱም እዚህ አካባቢ የአማራ ህዝብ አለ፣ እዚህ አካባቢ የቅማንት ህዝብ አለ ተብሎ እንትን ካለ ያን አካባቢ ለማልማት አንድ ሆና ነው የምትነሳው። ምክንያቱም ታውቃለህ እና በዛ አካባቢ ተሳስረህ ነው የምትኖረው። ሌላው አንዱን እንኳን ከዚህ ከጥቅሙ ነጥለን ብናወጣው ከ economic ጠቀሜታው እንኳን ነጥለህ ብታወጣ የህዝብና ቤት ቆጠራ በተለይ አሁን ባለው ስርዓት የበጀት ድልድልን ስታይ የበጀት ድልድል የሚሰራው በህዝብ ብዛት ነው። የህዝብ ብዛት ታይቶ ነው የበጀት ድልድል። ለምሳሌ አማራ ክልል 30 ሚሊዮን ህዝብ ካለው በ30 ሚሊዮን ህዝብ ሂሳብ ተሰርቶ ነው ለአማራ ክልል ጠቅላላ በጀት የሚበጀተው ማለት ነው። ለዛ ነው ብዙ ጊዜ አሁን በኢትዮጵያ የበጀት ድልድል ፓርላማው በጀቱን ሲያጸድቅ አይተኸው ከሆነ ብዙ ጊዜ የሚበልጠው አንደኛው ነው የሚቀመጠው በበጀት ብዛት ኦሮሚያ ክልል ነው። ምክንያቱም በህዝብና ቤት ቆጠራ የኦሮሚያ ህዝብ ከፍ ያለውን አብላጫውን ስለሚወስድ ማለት ነው። እና economic ፋይዳውን ወስደህ ካየኸው ከበጀት አኳያ እንኳን በመንግስት ህጋዊ በጀት ሲበጀት የበጀት calculation ኑ የሚሰራው በህዝብ ብዛት ነው። ይሄ ግልጽ ነው። እና በህዝብ ብዛት ልክ በጀት ተበጀተልህ ማለት ደግሞ የማህበረሰቡን ማህበራዊ፣ ኢኮኖሚያዊ አጠቃላይ መሰረተ ልማቶችን የምትሰራበት ነው። ድጎማ የምትጠይቅበት ነው። ካልሰራህም መልሰህ ፈሰስ ታደርገዋለህ፣ ትጠየቅበታለህ። እና ዋናው እና ትልቁ እንትኑ ከስነ ልቦና ባሻገር ወደ ተለያዩ ዘርፎች ስንገባ economically ወስደህ ካየው አንደኛው ይሄ ነው። ሌላው የፖለቲካ ተሳትፎ ነው። Political ተሳትፎም ቢሆን ወስደህ ካየኸው አሁን ባሉት ምክር ቤቶች በተለይም ሁለቱ ትልልቅ ምክር ቤቶች የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት የሚባለው ተወካይን እንትን የምታደርገው ባለህ የህዝብ ቁጥር ልክ ነው። ለምሳሌ ህዝብ ተወካዮች ምክር ቤት ላይ አብላጫ ወንበር ለመውሰድ ለ1 ሚሊዮን አንድ ተወካይ፣ ለ1 ሚሊዮን ህዝብ አንድ ተወካይ ከሆነ 2 ሚሊዮን ህዝብ ካለ ሁለት ተወካይ ይኖራል ማለት ነው። በፓርላማዎቹ ደግሞ ተወካዮች እየበዙ በሄዱ ቁጥር ተጽዕኖ ፈጣሪ ሆነህ አንተ ባለህበት አካባቢ፣ አንተ ባለህበት የአስተዳደር ወሰን ውስጥ ያሉትን የማህበረሰቡን ችግሮች፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮችን ለፓርላማው አቅርበህ ፓርላማው ተገንዝቦ ለነዛ መፍትሄ እንዲያስቀምጥ ትግል ማድረግ ነው። ተወካይ ማለት ያን ነው። እና ያን ለማድረግ ደግሞ የህዝብ ቁጥር ከፍ ብሎ ከፍ ያለ ወንበር ባገኘ ቁጥር የመከራከር አቅምህ ከፍ እያለ ነው የሚሄደው። ስለዚህ ፖለቲካ ላይ ወስደህ ካየኸው የፖለቲካ ተሳትፎውን ወስደህ ስታይ ተወካዮችን ለመሰየም፣ ተወካዮችን ለመምረጥ የህዝብ ብዛቱ፣ የዛ ብሔረሰብ የህዝብ ብዛት ወሳኝ ሚና አለው የሚለውን መውሰድ ይቻላል።
በጣም
ሌላው ማህበራዊ ኑሮውም እንዲህ ነው እና ከበርካታ ጥቅሞች ይኖሩታል ብዬ አስባለሁ። እኔ በእኔ አያያዝ ዋና ዋና ብዬ ከማነሳቸው ጥቅሞቹ መካከል ግን እነኚህን ለማንሳት ያክል ነው።
በጣም ጥሩ። ያው እንግዲህ በሰፊው ነው ያብራራልኝ። ከዚህ በተጨማሪ ደግሞ እንግዲህ አንድ ህዝብ እንደ ህዝብ የራሱ ራሱን በራሱ እያስተዳደረ ሲኖር እቅድ ማቀድ፣ ፖሊሲ ማውጣት ይጠበቅበታል እና ፖሊሲ ለማውጣት የህዝብን ብዛት በስብጥሩ ማወቅ ይጠበቃል። የጾታ ስብጥሩ፣ የእድሜ ስብጥሩ፣ የ economic status ስብጥሩ እና የመሳሰሉት ነገሮች የሚነሳሉ። ይሄን ለማድረግ እንግዲህ ካለ የህዝብ ቁጥር አንጻር ነው የምንነሳው። ትምህርት ቤት ለመስራት፣ የጤና ተቋማትን ለመስራት፣ ሌሎችንም ነገሮች ለመስራት የህዝብ ቁጥር በጣም ወሳኝ ነው። የተለያዩ ዓለም አቀፍና ሀገር አቀፍ የሆኑ በጎ አድራጊ ድርጅቶች የልማት ስራ ወይም ሌላ ማህበራዊ የሆኑ ስራዎችን ለመስራት የህዝብ ቁጥርን demographic ስርጭቱንም ይፈልጉታል እና ከዚህ አንጻር ብዙ ፋይዳ እንዳለው ነው እንግዲህ የሚታየን።
አሁን እንግዲህ አሁን ባለንበት ሁኔታ በቅርቡ እንግዲህ ከአንድ ወር በኋላ ወይም 2 ወር በኋላ ሊሆን ይችላል ይሄ የብሔራዊ የቤቶች የህዝብና ቤቶች ቆጠራ የሚካሄደውና ምን ችግር ሊያጋጥም ይችላል አሁን የኛ ማህበረሰብ ወይም የቅማንት ህዝብ ውስጥ ለመቆጠር?
ልክ ነው። አሁን የመጀመሪያው እንትኑ ህዝቡ በዚህ በራሱ ማንነት ለመቆጠር psychologically ዝግጅት ማድረግ ነው። በተለይም አሁን 1999 ላይ የቅማንት ህዝብ ከህዝብና ቤት ቆጠራ ኮዱ መሰረዙ ነው ለዚህ ሁሉ ችግር አንደኛው የዳረገው ማለት ነው። እና አሁን ዳግም ላይሰረዝ ተመልሷል የቅማንት ህዝብ ወደ መቆጠሪያ ኮዱ ማለት ነው። ከእንግዲህ ወዲህ ዳግም ላይሰረዝ፣ ምክንያቱም የኔ ባይ ያለው ከዚህ በኋላ ከአሁን በፊት በሞግዚት ይመራ ስለነበረ ነው። ሲፈልጉ 10,000 ያደርጋሉ፣ ሲፈልጉ 100,000 ያደርጋሉ፣ ሲፈልጉ ይሰርዛሉ። ምክንያቱም ማን ነው ብሎ የሚጠይቃቸው ስለሌለ ማለት ነው። ከዚህ በኋላ የህዝብ ብዙ መስዋዕትነትን ከፍሏል። አሁንም እየከፈለ ነው። ቀጣይ የሚሆነውን አናውቅም። መስዋዕትነት የሚያስከፍሉ ነገሮች ሊኖሩ ይችላሉ፣ ላይኖሩም ይችላሉ። መጪው ጊዜ ምን ሊሆን እንደሚችል ያው ነባራዊ ሁኔታው የሚጋብዘን ነው የሚሆነው እና ይህ ህዝብ ወጣም ወረደም ከዚህ በኋላ ራሱን በራሱ ማስተዳደሩ ቅርብ ስለሆነ የሚያስተዳድርበት ጊዜ የኔ ባይ ስላለው ባለቤት ስላለው ከእንግዲህ ወዲህ ዳግም ላይሰረዝ የራሱ ኮድ ተሰጥቶታል እና ይህ ህዝብ በራሱ የማንነት መለያ ኮድ መመዝገብ መቻል አለበት። ከአሁን በፊት ልምዶቹ ምኖቹ የሉም። አሁን እንደ ችግር ሊያጋጥሙ ይችላሉ ብዬ የማነሳቸው ነገሮች አንደኛው አሁን ያለው የጸጥታ ሁኔታ ነው። አሁን ያለው የጸጥታ ሁኔታ በሁሉም አካባቢ የቅማንትን የመልክዓ ምድር አቀማመጡን መሰረት ያደረጉ ጥቃቶች እየተፈጸሙ ነው ያሉት። ተሰባጥሮ የሚኖረው አካባቢም በወጥነት የሚኖረው አካባቢም ቅማንት ላይ ያነጻጸረ ግድያ፣ አፈና፣ ቃጠሎ፣ ወከባ፣ ማፈናቀል እና እስራት እየተካሄደ ነው ያለውና ይሄ ህዝቡ ራሱን ለመከላከል ወደ መዘጋጀት ያደላና ለዚህኛው ትኩረት ላይሰጥ ይችላል የሚል እንትን አለኝ፣ እንደ ስጋት ማለት ነው። ምክንያቱም ሰላም ሲሆን ነው ቀጥላ ያለውን step የምትሄደው። ስለዚህ አሁን ሰው በነቂስ ወጥቶ በየቤቱ ለሚዞሩ ሙያተኞች ራሱን ከማስመዝገብ ይልቅ ጉድብ የሚጠብቀው ህዝብ ነው የሚመልጠው። ያው ታውቃለህ፣ ህዝብና ቤት ቆጠራ ደግሞ ሲካሄድ በየቤቱ እየዞሩ ነው ሙያተኞች የሚመዘግቡት። የሆነ ጎጥ ይገባሉ፣ ከአባወራው ቤት ይሄዳሉ፣ ቁጭ ይላሉ። የአባወራውን ስም የማወራውን ስም እና የልጅ ብዛት ነው መዝግበው የሚሄዱት። በዚህ ጊዜ ደግሞ ሴት ወንድ አካባቢውን ለመከላከል ዙሪያ ላይ ነው ሄዶ የሚቀመጠው። ጠላት በሚመጣበት ወራሪ በሚመጣበት አካባቢ ሂደው በር ነው የሚጠብቁት እና ሙያተኞች ሲዞ ይሄ በዚህ ከቀጠለ ሙያተኞች ሲዞሩ አባወራዎቹ በትክክል በቤት ላይገኙ ይችላሉ የሚል ስጋት አለኝ። አንደኛው ማለት ነው። ሌላኛው የጸጥታ ሁኔታ ራሱ መንግስት እንዴት አድርጎ ሊሄድበት እንደፈለገ ባላቅም አሁን ባለው ሁኔታ የህዝብና ቤት ቆጠራ ይሄ ጸጥታ ምናልባት አሁን ሽማግሌዎች መንግስትም የሰጠው አቅጣጫ አለ፣ መረጃ ሊኖር ይችላል። ከዛ ተነስቶ መፍትሄ ይመጣል ብለን በትልቁ ተስፋ እናደርጋለን። እንደዛ ሆኖ አስተማማኝ ሰላም በዚህ አንድ ወር ውስጥ መጥቶ ካልሆነ በቀር አሁን ያለው ሁኔታ ትንሽ አስቸጋሪ ነው የሚል እንትን አለኝ በእኛ አካባቢ። ሌላው በሶስተኛ ደረጃ እንደ ስጋት ሊሆን ይችላል፣ እንደ ጥረት ሊሆን ይችላል ብዬ የማስበው ከአሁን በፊት በተለይ ይሄኛው generation ከአሁን በፊት በነበሩት ህዝብና ቤት ቆጠራ ልምድ የሌለው ነው። ያ ማለት 1987 ነው እንግዲህ ቅማንት የተቆጠረው ማለት ነው። 1987 ላይ የህዝብና ቤት ቆጠራ ሲቆጠር ቅማንት በራሱ ኮድ ተቆጥሯል። ያኔ ቅማንት እንዲቆጠር ስራ ይሰሩ የነበሩ የቅማንትን ታሪክ፣ ወግ፣ ባህል የሚያውቁ ሰዎች አሁን ላይ ላይኖሩ ይችላሉ። Almost ከዛ ወዲህ ያለውን ጊዜ ማሰብ ነው። 23 ዓመት ማለት ነው እንግዲህ ከዛ ወዲህ ቅማንት ሳይቆጠር የቆየው ማለት ነው። እና በ23 ዓመት ውስጥ አንድ ሌላ አዲስ ትውልድ መጥቷል። ለማንነቱ የሚቆረቆር፣ ለማንነቱ የሚታገል ማለት ነው። እና የ generation ከልምድ ማነስ አኳያ ስለ ህዝብና ቤት ቆጠራ ግንዛቤ ማነስ፣ ከህዝብና ቤት ቆጠራ ግንዛቤ ከፍ ካለ ማለት አኳያ ቅማንት ቅማንት መሆኑን ብቻ እንጂ ብቆጠር ባልቆጠር ምን ችግር አለው የሚል እንትን ውስጥ ሊገባ ይችላል። ቅድም አንተም ስታነሳቸው የነበሩትን እኔም ሳነሳቸው የነበሩትን እንትኖች ካለማወቅ አኳያ ጥቅሞችን ፋይዳውን በውል ካለመገንዘብ አኳያ እኔ ቅማንት ነኝ ብመዘገብ ባልመዘገብ ምን ችግር አለው የሚል ለዘብተኛ የሆነ አመለካከት ሊኖር ይችላል ብዬ አስባለሁ። ይሄንን እንትን እንደው ቀለል ያለ ስጋት አድርገን ልናየው እንችላለን፣ ግን አደገኛ ነው በጣም እና እንደዛ ብናደርገው የሚል ሀሳብ አለኝ። ሌሎችም ስጋቶች ሊኖሩ ይችላሉ። እንግዲህ በዋናነት ግን እንደ አንድ እንትን እነዚህን ልንወስድ እንችላለን። መፍትሄዎቹ
እስኪ አሁን እንደው ወደ መፍትሄዎቹ ከመምጣት በፊት እንደው እኔም አንድ ነገር ልበልና በተለይ ደግሞ እንግዲህ ይሄ የብሔራዊ የህዝብ ቆጠራ በሁሉም የኢትዮጵያ ቦታ የሚገኙ ሰዎች ናቸው የሚመዘገቡት። በየትኛውም ቦታ ይሆን የተለያየ የ demographic characteristics ተካተውበት ነው ምዝገባው የሚካሄደው እና በተለይ ደግሞ አሁን ቅማንት በዚህ በተለይ ሰሜን ጎንደር ባሉ የተለያዩ ወረዳዎች ያለ ቅማንት በአብዛኛው በቅማንትነቱ እየተሳደደ እየተፈናቀለ ነው። በቅርቡ እንኳን በዚህ በታች አርማጭሆ፣ በማሰሮ፣ በአብራጂራ፣ ከሳንጃ፣ ቋራና ሌሎች ደንቢያ እንደዚህ በሙሉ ተሳዷል። ከዛ በተጨማሪ ሌሎች ወረዳዎችም ያሉ ቅማንቶች የመንግስት ሰራተኛ በነጋዴዎችም ሊሆን ይችላሉ እዛ የሚኖሩ አሁን ራሳቸውን ደብቀው ነው የሚኖሩና ያለመመዝገብ ሊኖር ይችላል። እንግዲህ ምዝገባው ሲካሄድ ቅማንት ነኝ ብል ሊያባርሩኝ ይችላሉ የሚል ስጋትም ሊኖር ይችላል ብዬ አስባለሁ። ከተማ ላይም እንዲሁ ጫና የበዛባቸው ከተሞችም ላይ እንደዛ አይነት እንትን ሊኖር ይችላል። በተጨማሪም ሌላው እንግዲህ ትልልቅ ከተሞችም ቢሆን አዲስ አበባም ያለ ሌላም ቦታ ያለ ቅማንት ቢሆንም ቅማንትነቱን በድፍረት የሚናገርበት ሞራሉ እንግዲህ አሁን ምናልባትም የቅማንት ሕዝብ የትግል ሂደት የደረሰበትን ደረጃ እየተገነዘቡ እያዩ እንትን የማለት ሁኔታ የመመዝገብ ሁኔታ ሊኖር ይችላል። ነገር ግን በአብዛኛው ይሄ ጨፍጫፊው ቡድን በተለያየ ወቅት የቅማንት ሕዝብ የወያኔ ተላላኪ ነው ብለው ስሙን ስላበላሹት ስላጠቆሩት በዚህ መንገድ የወያኔ ተላላኪ እንዳልባል በሚል የመደበቅ ሁኔታም ሊኖር እንደሚችል ግንዛቤ ውስጥ ቢገባ እንግዲህ ጥሩ ነው ብዬ አስባለሁ። ከዚህ አንጻር እንግዲህ እስኪ ወደ መፍትሄዎቹ እንመለስ።
አይ big point ነው ያነሳኸው አንተ። እንደውም እኔ ዝም ብዬ በደንብ ያላነሳሁት ሀሳብ ነው የነበረው። ልክ ነው። በተለይ ቅማንት የሌለበት አካባቢ አለ ብሎ መናገር አይቻልም ኢትዮጵያ ውስጥ ማለት ነው። ልክ እንደ ሌሎች ህዝቦች ተሰባጥሮ ነው የሚኖረው። በመንግስት ስራም፣ በጉልበት ስራም፣ በመደበኛ ነዋሪም፣ በሁሉም ማህበራዊ ክንውኖች ውስጥ ተሰባጥሮ ነው የሚኖረው እና ይህ ችግር ሊያጋጥም ይችላል ሳይሆን ደግሞም ነው። ምክንያቱም መታወቂያ እየታየ ነው አካባቢዎች ሁሉ እየተደበደበ ያለው። በተለይ እዚህ ከአርማጭሆ አካባቢ ከጭልጋ አካባቢ ሂዶ ጎጃም ወይም የትም ቦታ ሊቀጠር ይችላል። ይዞ ሄደው መታወቂያ ትክል ድንጋይ ጭልጋ ምን ምን ከሆነ መታወቂያ እየታየ የተደበደበበት ሁኔታ ነው የነበረው መኪና ላይ ሁሉና ይሄ ራስን ለማሰንበት ሲባል ከህዝቡና ቤት ቆጠራ ራስን ለማሸሸት ለመደበቅ በሌላ ብሔረሰብ ስም ምዝገባ ሊኖር ይችላል። ይሄ ምንም ጥርጥር የለውም፣ ምንም ጥርጥር የለውም። እና ወደ መፍትሄዎቹ ለመምጣት ያክል አንደኛው ግንዛቤ መፍጠር ነው። ማለት እንደው በእርግጥ ግንዛቤ ከመፍጠራችን በፊት መንግስት አስተማማኝ ሰላም ማምጣት መቻል ያለበት ይመስለኛል። ዜጎች በራሳቸው ኮድ ተቆጥረው ቀጣይ የመኖራቸውን ተስፋ እንትን ለማድረግ ነው። በራስ ኮድ የምትቆጠረው ቅድም ያልናቸውን ጥቅሞች ኑረውት ነው። ያ የሚሆነው ደግሞ ስትኖር ነው። ለመኖር ደግሞ ሰላም ያስፈልጋል። Generation ኑ ቀጣይነት ባለው የመኖር ተስፋ ውስጥ መቆየት መቻል አለበት፣ መቀጠል አለበት። አሁን ባለው ሁኔታ ግን ግድያ እየተፈጸመ ማፈናቀል፣ አፈና፣ ቅማንትን አፍኖ 300 ሺህ ብር፣ 200 ሺህ ብር፣ 400 ሺህ ብር እየተገዛ እየተጠየቀ ባለበት ሁኔታ ትንሽ አስቸጋሪ ስለሆነ መንግስት ይሄን ስርዓት አልበኝነት በቁጥጥር ስር ማድረግ መቻል አለበት። አሁን መከላከያ ተመድቧል፣ ምን ተብሏል፣ ምን ተብሏል ይባላል። ነገር ግን ይሄ እየተገመገመ ከእለት እለት ሰላም እየመጣ ነው ያለው ወይስ እየተባባሰ ነው ያለው የሚለው ነገር እየተገመገመ ዜጎች አስተማማኝ ሰላም ላይ መድረስ መቻል አለባቸው የሚል እንትን አለኝ። ይሄን ለሚመለከተው የመንግስት አካልም እኛም እንደ ህዝብ ተወካይነታችን ለአካባቢው መስተዳድርም ይሁን ለፌዴራል የመንግስት አካላት ሪፖርት እናደርጋለን እንዲህ ችግር እንደሚገጥም ማለት ነው። ሌላው ስለ ህዝብና ቤት ቆጠራ ጥቅሙን ለህዝብ ግንዛቤ መፍጠር ያስፈልጋል። በመድረክ በአንድ ለአንድ በሁሉም ይሄ ግንዛቤ የሚፈጠረው በነገራችን ላይ ለቅማንት ህዝብ ብቻ አይደለም። የአማራውም ህዝብ ስለ ህዝብና ቤት ቆጠራ ግንዛቤ ቢያገኝ እኔ ደስ ይለኛል በግሌ ማለት ነው። አሁን ሰብሰብ ያለ የአማራ ህዝብ ባገኝ እኔን አስተምረው እሄዳለሁ።
ምሳሌ ነው ማነሳው። አዎ፣ ምክንያቱም አማራም በራሱ identity መቆጠር አለበት፣ ቅማንቱም፣ ሌላውም ኦሮሞ፣ ጉራጌውም እንዲሁ። እና ስለ ህዝብና ቤት ቆጠራ ጥቅሞች ግንዛቤው የሌላቸው የህብረተሰብ ክፍሎች ካሉ ሰብሰብ አድርጎ ግንዛቤ መፍጠር ያስፈልጋል የሚለውን እንውሰድ። በሌሎች አካባቢዎች ተሰራጭተው የሚኖሩ ሰዎች የትም ቦታ ይኑር በኢትዮጵያ ባሉ ክልሎች ውስጥ የሚኖረው ቅማንት በቅማንት ኮድ ነው መቆጠር ያለበት። የትም ክልል ውስጥ ተሰራጭተው የሚኖሩ አማራዎችም እንደዛው፣ ኦሮሞውም እንደዛው። ትክል ድንጋይ ያለ ኦሮሞ፣ ጎንደር ውስጥ ያለ ኦሮሞ በህዝብና ቤት ቆጠራ ጊዜ ማንነቱ ላይ ኦሮሞ ላይ ነው ሄዶ የሚሞላው። ለምን? ኦሮሞ ነዋ፣ ግን በስራ ምክንያት ጎንደር መጥቷል። በተመሳሳይ ኦሮሚያ ክልል ውስጥ ያለ አማራ ወይም ቅማንት ወይም ሌላው ብሔር የሚሞላው እንደዛ አድርጎ ነው። ያለበት ክልል ሳይሆን የሚወስነው ማንነቱን ነው እየሞላ ያለውና ይህንን ሁሉም ክልሎች ላይ ያሉ የቅማንት ህዝቦች ግንዛቤ መውሰድ መቻል አለባቸው። የብሔራዊ የህዝብና ቤቶች ቆጠራ ኤጀንሲ መተዳደሪያ ደንቡ ላይ even ውጭ ሀገር ያሉ ሰዎች የመኖሪያ ፈቃድ እስከሌላቸው ጊዜ ድረስ የሚቆጠሩት በራሳቸው identity ነው የሚል እንትን ያየሁት አለኝ። ለምሳሌ አሜሪካን ሀገር የሚኖር ሰው ካለ ከ6 ወር በኋላ የአሜሪካን ሀገር የመኖሪያ ፈቃድ ይሰጣል። ያን የመኖሪያ ፈቃድ ካላገኘህ እስከምታገኝ ባለህበት ሁነህ ስትቆጠር በመመለስ ላይቀር ስለሚችል የምትቆጠረው በኢትዮጵያዊነት ነው። በኢትዮጵያዊነት ስትቆጠር ደግሞ በህዝብና ቤት ቆጠራ በእንትን ትቆጠራለህ ማለት ነው፣ በ identity። እና ይሄን ሁሉም ሰው በግንዛቤ ደረጃ መያዝ መቻል አለበት። ይሄን ለመስራት ደግሞ አሁን አንተም እንደምታውቀው አሁን የቅማንት ዲሞክራሲያዊ ፓርቲ already ህጋዊ ሰውነቱን አግኝቷል።
አዎ አዎ አዎ
ህጋዊ ሰውነቱን አግኝቷል። ከዛሬ 4 ቀን 5 ቀን በፊት ያው እኔ ገጠር እየተሳደድን ስለሆነ ሚዲያ የመከታተል እንትኑ የለኝም፣ ግን FB ላይ ስላየው ነውና already certified ሆኗል። Certified ከሆነ ደግሞ ከዚህ በኋላ ህጋዊ የሆኑ እንቅስቃሴዎችን ማድረግ ይችላል ብዬ አምናለሁ። ስለዚህ ይሄ ፓርቲ ደግሞ ይዟቸው የተነሱት ፖሊሲዎች አሉት። የራሱ የሆነ ይህንን ህዝብ እጠቅመዋለሁ፣ እታገልለታለሁ ብሎ የያዛቸው ማንፌስቶች አሉ። ከነዚህ ማንፌስቶች ወይም legacy ዎች ውስጥ የማህበረሰቡን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንትኑን ከፍ ማድረግ ተሳትፎን። ስለዚህ አሁን ይሄ ማህበረሰብ በህዝብና ቤቶች ቆጠራ ላይ ከፍ ያለ ተሳትፎ እንዲኖረው ግንዛቤ መፍጠር ያስፈልጋል። ማን ፓርቲው ራሱ አንዱ ዓላማው አንዱ የእቅዱ አካል አድርጎ መንቀሳቀስ መቻል አለበት። ከዚህ በኋላ መድረኮችን መፍጠር ይችላል። በሃይማኖት ተቋማት አካባቢ ፖለቲካዊ የሆነ እንትን አይሰራም እንጂ ራቅ አድርጎ ሰዎች ሰብሰብ ባሉበት አካባቢ አጋጣሚውን ተጠቅሞ ግንዛቤ መፍጠር ይችላል። Even መግለጫ መስጠት ይችላል። ከሚዲያዎች ጋር ተነጋግሮ የአየር ሰዓት ወስዶ መግለጫ መስጠት ይችላል ብዬ አስባለሁ። ምክንያቱም already ህጋዊ ነው። ሲያጠፋ የሚጠየቅበት የህግ አሰራር አለ። ስራዎችን መስራት እንዲችል ደግሞ የሚፈቀድለት የህግ አግባብ አለና ይህን ተጠቅሞ ቅዴፓ ወይም የቅማንት ዴሞክራቲክ ፓርቲ ለቅማንት ህዝብ ጠቅለል ያለ መግለጫም የሚሰጥበት ሁኔታ ማመቻቸት መቻል አለበት። በመድረክ እና በውይይቶችን በማዳበር የህዝቡን ግንዛቤ ከፍ ማድረግና ህዝቡ በተጨባጭ የህዝብና ቤት ቆጠራ ጥቅም አውቆ ተሳትፎ ከፍ ያለ እንዲሆን ቅዴፓ አንበሳውን ድርሻ መውሰድ መቻል አለበት የሚል ግን እንትን አለኝ። ከቅማንት አስተባባሪ ኮሚቴ ባሻገር እኛም እንደ ኮሚቴ እንሰራለን፣ ህዝቡም ይሰራል። የገባቸው የህብረተሰብ ክፍሎች ሁሉ ይሰራሉ። በባለቤትነት ደግሞ ቅዴፓ የአንበሳውን ድርሻ ወስዶ መስራት መቻል አለበት የሚል የመፍትሄ ሀሳብ አለኝ።
በጣም ጥሩ ነው። ያነሳቸው ቁልፍ ጉዳዮች ናቸው። በተለይ ከቅዴፓ ጋር ተያይዞ ቅዴፓ አሁን አዲስ አበባ ላይ የሚኖሩ የቅማንት ተወላጆችን ሰብስቦ የወርክሾፕ ወይም የሆነ ብቻ አንድ ስብሰባ አድርጎ የ awareness የመፍጠር የግንዛቤን የማሳደግ ጉዳይ መስራት አለበት። ሚዲያም ድረስ ሄዶ በተለያየ መንገድ ሀሳቡን መግለጽ ይኖርበታል። የራሱም ልሳን አለው፣ እንግዲህ ክስና የሚባል ልሳን አለው። ስለዚህ ያንን ልሳን በዚህ ባለው አሁን ባለን አጭር ጊዜ ውስጥ ስለ አንዱ ይሄ የቤትና የህዝብና የቤት ቆጠራዎችን ጉዳይ እንደ አንድ አጀንዳ፣ እንደ አንድ ትልቅ አጀንዳ አድርጎ አካቶ የማሳተም ጉዳይና ለህዝቡ የማዳረስ ጉዳይ ቢኖር በጣም ትልቅ ነው። እንግዲህ በኮሚቴውን ያለምንም ወንጀል ያለምንም አበሳ የጥፋት ቡድን እያሳደደው ነው። ለምን የማንነት ጥያቄ ይዛችሁ ተነሳችሁ፣ የህዝብን ጉዳይ ይዛችሁ ተነሳችሁ በሚል እየወነጀሉ ያው ለመግደል እያሳደዱ ነው። ከኮሚቴው በበለጠ እንግዲህ ኮሚቴው በረሃ ነው ያለው። ይህንን ጉዳይ በበለጠ አጉልቶ ሊሰራው ይችላል ብዬ እንትን ባልልም፣ በዋናነት ግን ህጋዊ እውቅና የተሰጠው ቅዴፓ ከላይ እስከታች ስራዎችን ተሯሩጦ ይህንን ስራ የመስራት ኃላፊነት ያለው ይመስለኛል። እንዳነሳው ትክክል ነው። ቅዴፓ ትልቁን ድርሻ መውሰድ አለበት። የቅማንት ትግል በኮሚቴ እስከዚህ ተመርቷል። ቀጣይም ይቀጥላል ኮሚቴው። ቢሆንም ግን ደግሞ ቅዴፓ ከዚህ በኋላ ኃላፊነቱን ይዞ የበለጠ አጠናክሮ መቀጠል እንዳለበት ይታየኛል ብዬ አስባለሁ። እኔ እንግዲህ ሌላ የሚነሳ ነገር ይኖራል? የምታነሳው ነገር በመጨረሻ?
አይ፣ ወቅታዊ የሆኑትን ነገሮች በሙሉ ስለነካካናቸው ስላነሳናቸው በሌላ ጊዜ እንደዚህ የአየር ሰዓት ወስደን አሉን የምንላቸውን ወቅታዊ አጀንዳዎች ብናነሳ ይሻላል። በመጨረሻ ግን እንደ እንትን እንደ ምንድን ነው እንደ እድሉን ካገኘ ያቀር እንደ ማሳሰቢያ እንትን ቅዴፓ በጣም መበርታት መቻል አለበት። አሁን አንተ ስታነሳው እንደነበረው almost ከ12 ዓመት በላይ ነው ይሄ ኮሚቴ በጣም ወጥቶ ወርዶ እዚህ መድረስ የቻለው ማለት ነው። አሁን የቅማንት ህዝብ በብሔራዊ ህዝብና ቤቶች ቆጠራ ላይ በራሱ ኮድ እንዲቆጠር ትልቅ እንትን አምጥቷል ማለት ነው። ሌሎች በራስ አስተዳደር እንዲካለል ማድረግ፣ ማንነቱ እንዲከበር ማድረግ ምናምን የሚሉት እንዳሉ ሆነው የተሰረዘው የቅማንት ህዝብ መሪዎች እንደፈለጉ የሰረዙት የቅማንት ህዝብ እና ተበታትኖ ሊቀር የነበረው የቅማንት ህዝብ ዳግም ላይሰረዝ በራሱ ኮድ እንዲመዘገብ የአንበሳውን ድርሻ ወስዶ እዚህ ማድረስ ችሏል ኮሚቴውና ህዝቡ በጋራ ታግሎ ማለት ነው። በእርግጥ የህዝቡ ትግል ነው፣ የማንም አይደለም፣ የግለሰቦች አይደለም። አሁን ከዚህ ባሻገር ህዝቡ ተደራጅቶ በመደብ ለመታገል የራሴ የሆነ ፓርቲ ያስፈልገኛል ወደሚል ስነልቦና መጣ ማለት ነው። ቅማንት ቅማንት መሆኑ ከተረጋገጠና የራስ አስተዳደሩ ያስፈልገዋል ከተባለ ጊዜ በኋላ እንደዛ ከሆነ እኔን ሊመራኝ የሚችል ኮሚቴ ዘላለም መሪ ሊሆን ስለማይችል የሆነ ጊዜ ሄዶ ሄዶ የተልእኮውን ሲጨርስ የራስ አስተዳደሩ ሲመሰረት በኮሚቴ መመራት ስለማይችል የመንግስት structure ስለሚዘረጋ እንዲህ አይነት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች በሚያጋጥሙ ጊዜ ከፊት ሆኖ ሊመራኝ ሊያታግለኝ የሚችል መደባዊ ትግል ለማድረግ የፖለቲካ ፓርቲ ያስፈልገኛል ብሎ ነው እንግዲህ የቅማንት ህዝብ ቅዴፓን የመሰረተው ማለት ነው። ይሄ ሌላኛው የኮሚቴ ውጤት ነው። ኮሚቴው direct ይሄን ፓርቲ ባያቋቁምም ህዝቡ ወደ አንድ ስነ ልቦና ከመጣ በኋላና የራስ አስተዳደር እንዳለው ካረጋገጠ በኋላ መሪ ያስፈልገኛል ብሎ ነው ይሄን ፓርቲ የመሰረተው ማለት ነው። ስለዚህ ኮሚቴው አብዛኛውን ግዳጅ እየጨረሰ ነው። ከዚህ በኋላ አብዛኛውን ግዳጁን እየጨረሰ ነው። One more የሚቀረው የመተማን ቀበሌዎች አካቶ አስተዳደሩ እንዲቋቋም ፕሮፖዛሉን ቀርጾ ፕሮፖዛሉ እንዲጸድቅ ማድረግ ብቻ ነው። ከዛ በኋላ ኮሚቴው እንትን ይልና የመንግስት structure ነው የሚዘረጋው። ከዚህ በኋላ አብዛኛው እንትን እያረፈ የሚሄደው ቅዴፓ ላይ ነው። ስለዚህ ቅዴፓ ከአሁኑ መበርታት መቻል አለበት፣ መጠንከር መቻል አለበት። ህጋዊ ፓርቲ ነው። ምሁራኖችን አንተ ቅድም እንዳልከው ውይይት መፍጠር መቻል አለበት። አጀንዳዎችን ከሆኑ መቅረጽ መቻል አለበት። የራሱን የፓርቲውን ልሳን ክስና የሚባለውን ወይም በቅማንተኛ ክስና በአማርኛ ሲተረጎም ንጋት ማለት ነው። ልክ ነው፣ የቅማንት ህዝብ እየነጋለት ነው። በዚህ ቶሎ ቶሎ መግለጫዎችን የድርጅቱን አቋም፣ የወደፊት ራዕዩን፣ ተልእኮውን በግልጽ ማስቀመጥ መቻል አለበት እና የህብረተሰብ ንቅናቄ መፍጠር መቻል አለበት። ህብረተሰብ ውስጥ መግባት መቻል አለበት እና ከዚህ በኋላ ቅዴፓ በርካታውን የቅማንት ህዝብ ተግባራት ያከናውናል፣ ኃላፊነቱን ይወጣል የሚል ሀሳብ አለኝ። ማንኛውም ህዝብ ይህን ለማድረግ ለመተባበር ዝግጁ ነው። እንግዲህ ቅዴፓ አካባቢ ያሉ አባላቶቻችን፣ አመራሮቻችን፣ በተለይ ማዕከላዊ ኮሚቴው በጣም መጠንከር መቻል አለበት የሚል አስተያየት ለመስጠት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም ጥሩ። እንግዲህ አንተ እንዳነሳኸው እኔም በመጨረሻ አንድ ነገር ልበል። ጥሩ ነገር ነው ያነሳህልኝ፣ በተለይ ከቅማንት ዲሞክራሲያዊ ፓርቲ ጋር ተያይዞ አሁን ያነሳሃቸውን ጉዳዮችን ኃላፊነቶችን እንዲወጣ ቀጣይ እንግዲህ ያው የቅማንት ህዝብ ይሄንን ቅዴፓን ሲያቋቁም ትግሉ ከኮሚቴ ባሻገር ኮሚቴው ግዳጁን ከጨረሰ በኋላ ቀጣይነት እንዲኖረው በልማት፣ በፖለቲካ፣ በኢኮኖሚ በመሳሰሉት የበለጠ ተጠናክሮ የትግሉን ፍሬ የበለጠ የሚደሰትበትን ነገር ለመፍጠር አታጋይ ፓርቲ አስፈላጊ ሆኖ ስለተገኘ ቅዴፓ ተመስርቷል። ስለዚህ ይህን ፓርቲ ፓርቲ አድርጎ መመስረቱ በራሱ ብቻ በቂ አይደለም እና ሁሉም ሰው ከፓርቲው ጎን ሆኖ በገንዘብ፣ በእውቀት፣ በጉልበትና በመሳሰሉት ነገሮች በስነ ልቦና በሞራል መደገፍ ግዴታ ይሆናል። በተለይ ውጭ ያሉ ወገኖቻችን ከቅማንት ከሚኖርባቸው በመደበኛነት ሰፍሮ ከሚኖርባቸው አሁን ያለበት የሰሜን ጎንደር አካባቢ ከሱ ውጭም ያሉ አዲስ አበባም ሌላም ቦታ ድሬዳዋ ሊሆን ይችላል፣ ሌላም ቦታ ያለው የቅማንት ተወላጅ ይህንን ፓርቲ አጠንክሮ በመደገፍ ለወገኑ ትልቅ ሚና መጫወት አለበት። ወገኑን መርዳት ነው እንግዲህ ቅዴፓን ማጠናከር ማለት ይሄንን የቅማንትን ህዝብ መደገፍ ማለት ነው። ምክንያቱም ምንም አይነት በታሪክ ምንም አይነት ፓርቲ ኑሮት አያውቅም የቅማንት ህዝብ። እንደተባለው በሞግዚት ነው ሲተዳደር የኖረው ብዙ ነገሮች። ስለዚህ ዛሬ በስሙ የተቋቋመለት ፓርቲ ያለ ይሄ ፓርቲ ውጤታማ እንዲሆን የሁሉም ሰው ርብርብ ይጠይቃል ማለት ነው። ርብርብ ይጠይቃል። ፕሮግራሞችንም ለማየት ሞክረናል። በጣም ጥሩ ጥሩ ፕሮግራሞች ነው ያሉት። በፖለቲካ፣ በምጣኔ ሀብታዊ ልማት ጋር በተያያዙ እንደዚሁ ባህሉንና ታሪኩን ከማሳደግ ጋር በተያያዙ ጥሩ ጥሩ የፕሮግራም እንትኖችን አስቀምጦ ነው እንግዲህ ሲጸድቅም የምርጫ ቦርድ ብሔራዊ ምርጫ ቦርድ ተመልክቶ ይሄንን እንትን ያደረገውና ይሄንን ጥሩ ራዕይ ይዞ የተነሳን ፓርቲ በደንብ ሁላችንም መደገፍ ያለብን ይመስለናል። እስከታች ሁሉም መታገል ያለብን ነው የሚመስለኝ። ርብርብ መደረግ አለበት። እስከዚህ በኋላ ያለው እንዲያውም ለእኔ እንደሚመስለኝ እስካሁን የመጣንበት ትግል ይሄን ያክል ከባድ አይደለም። ከባዱ ከዚህ በኋላ ያለው ነው። ምክንያቱም ታግለን ይሄን ያክል ሁሉ መስዋዕትነት ከፍለን እዚህ ደርሰን አስተዳደሩ ሲቋቋም ነገ ሽባ የሆነ ምንም ነገር ልማት የማያለማ እንዲያውም ማንነት በመጠየቃችን የምንሸማቀቅበት አይነት አስተዳደር መመስረት የለበትም። ስለዚህ እዛ ውስጥ ገብቶ የተሻለ ለውጥ እንዲያይ መታገሌ ጥሩ ነበረ፣ ልጆቼ የተሰውበት ለካ ይሄን ላይ ነው እንዲል የቅማንት ህዝብ ቅዴፓ በደንብ ተጠናክሮ ጥሩ ተፎካካሪ ሆኖ ማሸነፍና ህዝቡን መምራት ይጠበቅበታል። ይሄን ለማድረግ ህዝቡ የበለጠ ቅዴፓን ማጠናከር እንዳለበት ነው የሚታየኝ። እንግዲህ የቅማንት የማንነትና የራስ አስተዳደር ማዕከላዊ ኮሚቴ ሰብሳቢ አቶ ፈቃዱ ስለሰጠኝ ማብራሪያ እጅግ በጣም ነው የማመሰግነው። በሌላ ጊዜ እስከምንገናኝ ሰላም ቆየኝ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ። ሰላም ዋል።
እሺ።
ተመልካቾቻችን እና አድማጮቻችን ከዚህ ቀጥሎ ደግሞ የቅማንት